አበባዬ ሆይ፣ አበባዬ ሆይ፣ ባልንጀሮቼ ቁሙ በተራ፣ እንጨት ሰብሬ ቤት እስክሰራ እንኳን ቤትና።
በመላው ዓለም ለምትገኙ ከሀገር ውጭም ከሀገር ውስጥም ለሆናችሁ ኢትዮጵያውያን በሙሉ እንኳን አደረሳችሁ፣ እንኳንም አብሮ አደረሰን። በዓሉ የሰላም፣ የአንድነት፣ የፍቅር፣ የመተሳሰብ ዓመት ይሁንልን። ደስ ደስ የሚለውን ነገር የምናይበት፣ ደስ የሚል ነገር የምንሰማበት፣ ሰርተን የምንቀየርበት፣ ሰርተን ተቀይረን ደግሞ ቤተሰቦቻችን ጋር ገብተን በሰላም ከቤተሰብ ጋር በሰላም በጤና ከቤተሰቦቻችን ጋር በዓሉን እንድናከብር እግዚአብሔር አምላክ ይርዳን ነው የምላችሁ። በእርግጥ ያው በዓል ሲመጣ ሁሉም ሰው ይከፋል። ግን እንዳይከፋችሁ እህቶቼ፣ በስደት ዓለም ለምትገኙ ያው ብዙዎቻችሁ ማለት እንደሚከፋችሁ፣ እንደምታለቅሱ የሆነ በቃ ብዙ ነገር አለ። ግን ያው የወጣንበትን ማሰብ አለብን እና አንድ ቀን እግዚአብሔር ፈቅዶልን ሀገራችን ገብተን ደግሞ ከቤተሰቦቻችን ጋር በዓሉን እንድናከብር እግዚአብሔር ይርዳን ነው የምላችሁ። የኔ ውዶች፣ የኔ ምርጦች፣ እንዳይከፋችሁ ዘና በሉ። እና ያው እኔ የምልላችሁ ነው። እኔም ትንሽ ያው ያን አክል ተመቻችቶኝ በዓልን አክብሬ አላውቅም። ግን የሆነች ከእናትየው ልጅ ቤት የምትሰራ ልጅ አለች እና ብዙም ያኔ ከቤት አልወጣም እኔ ግን እና የዛን ቀን እንዳጋጣሚ ሆነው እነሱ ጋር ልሄድ ነው ስትለኝ ኧረ እኔም አብሬሽ እሄዳለሁ አልኩኝና ወጣሁኝ። ከዛም ያው ከእሷ ጋራ ዋልኩኝ። በዓልን አልከፋኝም፣ ደስ ብሎኝ ዋልኩኝ። እግዚአብሔር ይመስገን። ያው ቤት ስንሆን ብቻችንን ስንሆን በእርግጥ ሁሉም ነገር ትዝ ይለናል፣ ይከፋናል፣ ይጨንቀናል። ቤተሰቦቻችን አብሶ በቃ በስልክ እንኳን ካላወራናቸው እኔ እንጃ በዓል ሲመጣ በጣም ነው የሚደብረው፣ በጣም ይጨንቃል። እንደ ራሴ ከሆነ ማለት ነው። እንግዲህ ሌላውን አላውቅም። ማንም ሆነ መቼስ የሆነ ወከባ፣ ጎረቤቱ ምኑ በቃ ብዙ ነገር አለ። በዓል አስባችሁበት ምኑም አይቀርም። ጉጉቱ ራሱ አብሶ አዲስ ዓመት እኔ እንጃ በስመ አብ በጣም ነው ደስ የሚለው። እና የምወዳችሁ የማከብራችሁ እግዚአብሔር ፈቅዶ ሀገራችንን ሰላም አድርጎልን ሰርተን ተቀይረን ቤታችን ሁሉንም ነገር እናደርገዋለን። ምንም እንዳይከፋችሁ፣ ይህን አላደረጉም፣ ይህን አልሰራውም፣ ምንም ይህን በቃ አለ በዓሉን ካሰብሽው ብቻ በቂ ነው። ሁሉም ነገር ላይ እንደርስበታለን። እኛ ጤና ዋናው ሰላም ከምንም በላይ እና ሰላማችሁ ስትበልልኝ፣ አይዟችሁ፣ ጠንክሩ፣ በርቱ። የወጣንበትን ስናስበው አይከፋንም። ምክንያቱም ለዓላማ እስከወጣን ድረስ እኔ ለምን እረፍ፣ እኔ ለምን ከጓደኛዬ ጋር በዓል አላከበርኩም፣ እኔ ለምን አልወጣሁም፣ ለምን እንደዚህ አልሆንኩም ምናምን ብለን አይምሯችንን ማስጨነቅ የለብንም። ማስጨነቅ ያለብን እንዴት ሰርተን ተቀይረን ሀገራችን ገብተን ከቤተሰቦቻችን ጋር በዓልን እንዴት ማክበር እንዳለብን ነው ማሰብ ያለብን እንጂ ፎቶ ላይ በምን የሆነ ነገር ምናምን ወዘተ ስታዩ ምናምን እንዲችም እንዳይከፋችሁ። ምክንያቱም ያው ብዙ ልጆች ያኔ እረፍት ተሰጥቷቸው ወጥተው ሩቅ ቦታ ሄደው ከጓደኞቻቸው ጋር ተሰብስበው ምን ምን ያደርጋሉ። ግን ዋና አንቺ ማሰብሽ ነው፣ እነሱም አይደለም ማየት ያለብሽ።
እነሱን ሳይሆን አንቺ ካልተመቻቸልሽ ማሰብ ያለብሽ ያችን አላማሽን ነው። አላማሽን አስበሽ ጠንከር ብለሽ በርትት ብለሽ ሀገርሽ ገብተሽ የሚያስፈልገን ለብሰን፣ በእርግጥ እናውቀዋለን ማለት አይመችም እና ዋናው ሰላማችሁ ነው። የምወዳችሁ የማከብራችሁ ሁላችሁም ከጎኔ ሆናችሁ ለምታበረታቱ ለምትሰጡኝ አስተያየት ደግሞ ከልብ ነው የማመሰግናችሁ እና በርቱ፣ ጠንክሩልኝ። እኔ ምርጥ አብሶ ስደት ላይ ብዙ ስንት ወረቀት በወረቀት ምክንያት ስንቶቻችሁ ይህን ስንት አመት 5 6 7 አመት እየቆዩ አሉ፣ ብዙ አሉ። እነዛን እያሰብን እኛ ደግሞ ጽኑ መሆን ያለብን እላችኋለሁ። እንግዲህ ያው እዚህ ጋር እንደምታዩት ወደ እሷ ጋር እየሄድን ማለት ነው። እንደውም ልሄድ ራሱ አላሰብኩም። የሚገርማችሁ ነገር ከዛ ነው እንሂድ ምናምን ቤት ተቀምጠሽ ምን ትሰሪያለሽ? አይ በቃ እንደውም እኮ ዛሬ Happy New Year እኮ ነው ምናምን እና ታዲያ ምን ሆነሽ ነው ምናምን ስትለኝ ሞባራ አጠገብ ነው ደስ የሚለው፣ ያው ብዙም አይደብረኝም። እኔ ከተማ ውስጥ እንዲህ ሆቴል ምናምን ሲሆን ነው የሚደብረኝ። ባር ቦታ ምናምን አረንጓዴ ያለበት ስፍራ ከሆነ በጣም ደስ ይለኛል እላቸዋለሁ። እና ለማንኛውም በቃ ታውቃላችሁ ከስራ በኋላ ከልጆች ጋር ዘና አልኩኝ፣ ተጫወትን እና ልጆችም አዝናን ደስ አላቸው። በቃ ሄጄም ስለማላቅ እነሱ ጋር፣ እነሱ ናቸው እኛ ጋር የሚመጡት በሳምንት በሳምንት እንጂ እኛ ብዙም አንሄድም። እና ከዛ ሲሄድ ተገረሙ፣ እንዴት መጣሽ ምናምን ብለው ሁለት የሌላ ሀገር ዜጎች ሁለት ፊሊፒኖች አሉ እና በጣም ደስ አሏቸው። ከዛም ያው አይታችኋታል ቪዲዮ ላይ አብራኝ አበባየሁ የሚል ከፍተን አበባየሁ ስንል ቆየን እላችኋለሁ። እና ይሄን ይመስላል የኔ ምርጦች። ደስ የሚል ቀን ደስ የሚል ውሎ ነበረ። ያው ግን ቪዲዮ ለመስራት አልተመቸኝም ነበረ። እንግዲህ ዛሬም በዓል ነው አይደለ? በዓሉ ካለፈ እንዳትሉኝ እና ሁላችሁም ባላችሁበት ቦታ የምር በቃ ሌላው ይቅር ቤትሽ ቡናም ቢሆን አፍልተሽም ከክላስሽ ዘና በይ። በቃ እግዚአብሔርን ማመስገን ነው ትልቁ ነገር። ጤናህን ሰጥተኝ ከዘመን ወደ ዘመኑ ከአሮጌው ዘመን ወደ አዲሱ ዘመኑ ላሸጋገርከኝ አምላኬ ተመስገን። ቤተሰቦቼን ጠብቅልኝ፣ ሰላም አድርግልኝ ብለን እግዚአብሔርን ማመስገን እንጂ መከፋት የለብንም። እኔ እንደዚህ scroll ሳደርግ ብዙ ልጆች አገኛለሁ እና ሳገኛቸው ምናምን በቃ እያለቀሱ እየከፋቸው ምናምን አለው። ግን ማልቀስም የለብንም መከፋትም የለብንም። ምክንያቱም እናውቀዋለን ለምን እንደመጣን፣ ዝቅ ብለን ሰርተን ተቀይረን ነው ሀገራችን ገብተን በዓል ማክበር ያለብን እና እላችኋለሁ። እዚጋም ተጋብዛችኋል። የሁላችሁ ይሄ ነው ምግቡ የተሰራው። ምንም የቀረ ነገር የለም። ዶሮ ከነምኑ አበባዬ ወይ ልበልላችሁ እንዴ? እንግዲህ አበባዬ እንላለን ደግሞ ትንሽ ቆየት ብለን ደግሞ አበባዬ እያለን እንግዲህ አሁን ደግሞ ያው ወደ ቤታችን ልንመለስ እንግዲህ ያው እየመጣን ነው ማለት ነው። እና ደስ የሚል ውሎ ነበረን ዛሬ የዋል ነው። በጣም ደስ ብሎኝ በጣም ዘና ፈታ ብዬ ዋልኩኝ። አንዳንዴ ከቤት መውጣት በጣም ትልቅ ነገር ነው። የሆነ አይምሯችሁ መንፈሳችሁን ላይ ይታደሳል። ከምንም በላይ በቃ ቤት ቤት ስትሉ ስራው አያልቅም ምናምን ምናምን በቃ ግን ቤቱን ለቃችሁ ስትሉ የሆነ አይምሯችሁ ራሱ ቅልል በቃ እንደ አዲስ እንደተፈጠራችሁ ነው የሚገርማችሁ ነገር። በቃ አዲስ እንደተፈጠረ ልክ ለምሳሌ በጣም ደክሞን ከመኝታችን ጠዋት ስንነሳ በቃ ሁሉ ድካሙን ረስተን ሙሉ ቀን ስንፈጋ የዋልነውን ረስተን ነው የሆነ አዲስ ጉልበት ሲሆን ይገርማል። ስንወጣም ከቤት በቃ እንደዚህ ነው አይምሯችን መንፈሳችን የሚታደሰው። ጥሩ ነገር የሆነ ንጹህ አየር በራሱ ማግኘት በራሱ ለእኛ ትልቅ ነገር ነው፣ መድኃኒት ነው እላችኋለሁ። እና እንደዚህ ቢያንስ ከእነሱ ጋር ወጣ ብላችሁ እንሂድ ምናምን ካሏችሁ ወጣ ብላችሁ አይምሯችሁን ዘና አድርጉ፣ አትጨናነቁ። በያላችሁበት ሰላምን፣ ፍቅርን፣ አንድነትን ተመኘውላችሁ። የምወዳችሁ የማከብራችሁ ሰላማችሁ ዝት ይበልልኝ። እወዳችኋለሁ። በያላችሁበት ጤናን ፍቅርን ያብዛልን። ሰላሙን የምንሰማበት ቸሩን የምናይበት እፎይ የምንልበት አመት ይሁንልን። መልካም